የ82 ዓመት አዛውንት የሆኑት አቶ ጥላሁን አበበ ከዚህ ቀደም በአስተዳደር ላይ በሚሰሩበት ወቅት የአገሪቱ የጡረታ መውጫ ገደቡ 55 ዓመት ነበር። ሆኖም ጊዜው የሽግግር ወቅት ስለነበር እስከ 70 ዓመታቸው እንዲያገለግሉ ተገደዋል። ሁኔታው ግን መልካም አጋጣሚ ፈጥሮልኛል ባይ ናቸው አዛውንቱ።
ጎጃም ዋና አስተዳዳሪ ነበርኩ። የኢሉባቦር ዋና አስተዳዳሪ ነበርኩ። እኔ በዛን ዘመኔ በእውነቱ መንፈሴ አሁንም ደስ የሚለኝ በገባሁበት ስራ ሁሉ በጋራ ሰርቶ ውጤት የማግኘት እድሉ በጣም ሰፊ ነበር።
ሰዎች በዕድሜ ከበሰሉ ወዲህም ተተኪውን ሊያግዙ ይገባል ይላሉ። በተቃራኒው ደግሞ ሰዎች በጊዜ ጡረታ ሊወጡ ይገባቸዋል የሚሉም አሉ።
ቀደም ሲል የነበረው 55 ዓመት ለአንድ ሰው የጡረታ ጊዜ በቂ ነው ነው የምለው። እኛም ለመተካካትም ጥሩ ነገር ነው። እነኛም በጡረታ ባገለገሉበት መስክ ደግሞ እንደገና ቁጭ አድርጎ እነሱን መጦር ጥሩ ነው።
በዓለም አቀፍ ተሞክሮ በተለይም እንደ ጃፓንና ቻይና ባሉ የእስያ ሀገራት የጡረታ ወሰናቸው ከፍ ያለ ነው። ለዚህም ዋነኛ ምክንያት ተደርጎ የሚጠቀሰው የዜጎቻቸው የመኖሪያ ዕድሜ ጣሪያ ከፍ ማለትና ምርታማነታቸውን መጨመሩ ነው። ለዚህም ይመስላል ኢትዮጵያ የጡረታ መውጫ ዕድሜ ወሰኗን ከፍ ለማድረግ አዋጅ በማሻሻል ላይ የምትገኘው። ዘርፉ ላይ የተለያዩ ጥናትን ያካሄዱ የባለሙያዎች ሀሳብም አሁን በአገሪቱ ካለው ነባራዊ ሁኔታ አንጻር የጡረታ ጊዜ ገደብ ቢራዘም አስተዋጽኦ ይኖረዋል በሚለው ላይ ያጠነጠነ ነው።
የመስራት አቅሙ እስከፈቀደ ጊዜ ድረስ መራዘሙ ጥሩ አስተዋጽኦ ይኖረዋል።
መረጃዎች እንደሚጠቁሙት አሁን ላይ የአገሪቱ ሕዝቦች አማካይ የመኖር ዕድሜ ጣሪያ 64 ደርሷል። ይህም ለዜጎች ምርታማነት ማደግ አመላካች እንደሆነ ተገልጿል።
የአገሪቱ የእድሜ ወለል መጠን እያደገ መጣ ማለት በሌላ መለኪያ የሚታየው የጤና ሁኔታ የመሻሻልና አብዛኛው በዚህ እድሜ ክልል ያለ ሰው የመስራት አቅሙ መጠበቅ መቻሉ ነው።
የጡረታ አዋጁ መሻሻል ዕድሜያቸው የገፉትን ከመገለል ስሜት አውጥቶ በስራ ዓለም ውስጥ እንዲቆዩ እድል የሚፈጥር ነውም ተብሏል። አቶ ጥላሁን አበበ አገሪቱ በዕድሜ በችሎታና በክህሎት የበሰሉ ሰዎችን ከወጣቱ ጋር ያጣመረ አቅም ያስፈልጋታል የሚል አቋም አላቸው።
ይቻላል። ዋናው መንፈስህን ለስራ ማብቃት ነው።
የዜጎች የመኖሪያ ዕድሜ ጣሪያና ምርታማነት ማደግን መሰረት አድርጓል የተባለለት የጡረታ አዋጁ በፓርላማው ይሁንታን አግኝቶ ይጸድቅ ዘንድ እየተመከረ